አቡሽ አቡሽ የቆሎ ተማሪ በውሻ ተሰደ በልተ ፍርፋሪ ቆላ ደጋ ላንተ ሜዳ አይሰለችህም ለምነ ብትበላ።
በቃ ይኸው እድሉን ሰጥቶኛል። አሁን ህጋዊ ሆኗል። እሺ፣ አሁን መናገር የምፈልገው ነገር ምንድን ነው? ሁላችንም ያልተረዳነው ነገር አለ እዚህ ጋር። መንግስት ማለት ምን ማለት ነው እና መሪ ማለት ምን ማለት ነው? አንዳንድ ሰዎች መንግስትን እንደ መሪ አድርገው ይስሉታል። መንግስት መሪ አይደለም። መንግስት ማለት ህዝብ ነው። አንተ ነህ፣ እኔ ነኝ፣ ሁላችን ነን መሪ። መንግስት ማለት እኛ ነን። ይህንን ነው ልናውቀው የሚገባው። መሪው ደግሞ የእኛን ሀሳብ፣ የእኛን ፍላጎት፣ የእኛን አስተሳሰብ የሚያራምድልን የእኛ ተወካይ ነው የሚባለው መሪ። መንግስት ደግሞ ህዝብ ነው። Constitution ላይ ተቀምጧል። Source of power is people ይላል። የኃይል ምንጭ ህዝብ ነው። መንግስት ህዝብ ነው። ህዝብ መንግስት እስከሆነ ድረስ የህዝብ ጥያቄ ሊመለስ ይገባል። የህዝብ ጥያቄ መመለስ አለበት። እዚህ ጋር የምነግራችሁ ነገር መሪዎች እዛ ጋር ተቀምጠው የእኛን ጥያቄ ሰምተው ጆሮ ዳባ ልበስ ብለው የሚያልፉ ከሆነ እኛ ራሳችንን መብታችንን ማስከበር እንችላለን አይደል? Constitution ኑ ላይ ስለተቀመጠ ማለት ነው። ህዝብ የራሱን መብት ማስከበር ይችላል የሚል ስላለ በ evidence ከመረጃ ጋር ክቡር ሚኒስትር እና ስለ መንግስት ይሄን ያህል ካልኩኝ፣ መንግስት ማለት ህዝብ መሆኑን ከተናገርኩኝ በእኛ ህሊና ውስጥ ያለውን እኛነታችንን እናውጣው ማለት እፈልጋለሁ። እኔ ለምሳሌ የአማራ፣ የኦሮሞ፣ የትግሬ፣ የጋምቤላ ድቅል ሊሆን ይችላል። Okay፣ መንግስት የሆነ ስትራቴጂ ነድፎ ከመገንጠል በኋላ መደመር ሊሆን ይችላል። እንደዛ አይነት ስትራቴጂ ነድፎ የሚጓዝ ከሆነ እኔ መሀል ላይ ቀረው ማለት ነው። የት እገባለሁ? አማራ ሲሄድ ኦሮሞ ነው ብሎ ያባረኛል። ኦሮሞ ሲሄድ አማራ ነው ብሎ ያባረኛል። እኔ የት ልድረስ? ከሁለቱ መካከል ላይ ያለሁት የት ልድረስ? ይህንን ታሳቢ ማድረግ አለብን። ሌላው በትምህርት ላይና በሴቶች ላይ የተነሳው ጥያቄ ነው። ያው የመፍትሄ ሀሳብ ለማቅረብ ያክል ነው። እኔ ከማንም በልጬ አይደለም፣ ነገር ግን የመፍትሄ ሀሳብ ለማቅረብ ነው። ሴቶች ቆይ affirmative action ሲሰጣችሁ ለምንድን ነው የተቀበላችሁት? በጣም ጥያቄ ይፈጥርብኛል። የእናንተ ጭንቅላት ከወንድ ጭንቅላት ያንሳል? ንገሩኝ እስኪ። አያንስም። እያሳነሱት እኮ ነው። ታዲያ affirmative action ሲሰጥ ጭንቅላት አንሷል ማለት ነው። እኩል እሰራለሁ ብለህ መነሳት አለብህ። እያደከማችሁ ነው። Affirmative action አለኝ ብላችሁ ስታስቡ የመስራት አቅማችሁ ይዳከማል። እንዴ እቴጌ ጣይቱ እዛ የተዋጋችው affirmative action ተሰጥቷት ነው እንዴ ጣሊያን ያባረረችው? ንገሩኝ እስኪ። አይደለም። ጭንቅላቷ ከወንድ ጋር እኩል ስለሆነ ይህንን እሳቤ ነው ማሰብ ያለባችሁ። እናንተ ከወንድ ጋር እኩል መስራት ትችላላችሁ፣ አቅሙ አላችሁ፣ አምናችኋለሁ፣ አምንባችኋለሁ። ይህንን ማለት እፈልጋለሁ። ሌላው ያው ethnic based federalism ሀገራችን ላይ አይሆንም። አይተናል፣ 3 አስርት ዓመታት አይተናል። Ethnic based federalism ለሀገራችን ጭራሽ አይሆንም። ሌላ way መጠቀም አለብን። እንዴ ለየክልሎች አንዳንድ የክልል ባንዲራ ሰጥተናቸው የክልላችሁን ባንዲራ አፍቅሩ ብለናቸው እንዴት ነው የሀገራቸውን ባንዲራ የሚያፈቅሩት? አንድ ጥያቄ አለ። የክልሉ ባንዲራ ምንድን ነው ፋይዳው? ክቡር ሚኒስትር፣ የክልሉ ባንዲራ ፋይዳው ምንድን ነው? አላውቅም። Everyone ማንም አያውቅም የክልሉ ባንዲራ ምን እንደሆነ ፋይዳው። መንግስት ላይ ስለተቀመጠ ኃይል የህዝብ እና መናገር የምፈልገው ነገር ከእናንተ ጋር jointly መስራት እንፈልጋለን፣ ግን ethnic based federalism ን አንፈልግም። ምክንያቱም destruction አለ እዛ ጋር፣ ሰው የጠፋ ነው ሀገር ሊለማ የሚችል ethnic based federalism። ሩሲያ ላይ አይተናል። ሩሲያ ተንኮታኩታለች። Ethnic based federalism እናራምዳለሁ ብላ another way ተጠቀመች። Force መጠቀም ሊያስገድድ force እንድንጠቀም ሊያስገድደን ይችላል። ምክንያቱም ህዝብ ያልቃል። Ethnic አልገባንም። እኛ ኢትዮጵያውያን ethnic based federalism ምን እንደሆነ አልገባንም። It's competition፣ በቃ ውድድር ነው። ግን አልገባንም። እኛ በሌላ መንገድ ነው ያየነው። በጣም የሚገርመኝ ነገር በጣም የምንወሳበት ነገር አለ። እኛ ኢትዮጵያውያን ስንባል ከላይ ሆኖ ወንድማችን ኑ ስቤ እኔም ላይ ላርጋችሁ ሲለን አይሆንም አንተም ከታች መሆን አለብህ ብለን የምንጎትት ሰዎች ለምን? አሜሪካን እናመልካታለን። የአሜሪካ ይሄ ዲሞክራሲ የመጣው ዝም ብሎ ከአንዳንድ አልጋ ባልጋ ሆኖ አይደለም። ብዙ destruction አለበት። በጣም ብዙ መንገድ አለው እያንዳንዱ ነገር ማለት ነው። ነገር ግን ህዝብም የመንግስትን ስትራቴጂ ተቀብሎ run ሲያደርግለት አሜሪካ አደገች። በጆን ኤፍ ኬኔዲ ብቻ እኮ አይደለም አሜሪካ ዲሞክራሲ የመጣ ወይም በአብርሃም ሊንከን፣ ከውስጥ የነበሩ ህዝቦች ናቸው የሀገር ፍቅር ስላላቸው አሜሪካን አሁን ዓለም እንዲያመልካት ያደረጉት። እኛም ኢትዮጵያን ለዓለም ማስተዋወቅ እንችላለን። ግን ሁላችንም በጭንቅላታችን ውስጥ የወረስነውን የአያቶቻችን ኢትዮጵያዊነት ማራመድ አለብን። ይሄ ነው ኢትዮጵያዊነት እንጂ ግንቡ አይደለም፣ ድንጋዩ አይደለም፣ ዛፉ አይደለም፣ ሳሩ አይደለም፣ ቅጠሉ አይደለም። ኢትዮጵያዊነት ሕሊና ውስጥ የወረስከው የመስራት አቅም ነው። አለን ሁላችንም አይተናል። እነ ኢንጂነር ቅጣው እጅጉ እኮ ናሳን ሄደው መርተዋል። ኢትዮጵያ አይደሉም? አለን፣ እኛም አይ አለን፣ ኢትዮጵያውያን ነን። ምክንያቱም የወረስነው ጭንቅላት ስላለን ከነሱ ማለት ነው። መስራት እንችላለን። ይህንን ነገር ነው ታሳቢ አድርገን ልንጓዝ የሚገባው። በጣም በጣም አመሰግናለሁ። ጊዜ ላላ
የ150 ጭንቅላት አይደለም፣ የአንድ ሰው ጭንቅላት ምን ያህል ሀገር እንደሚለውጥ ማንም ሰው፣ ማንም፣ አንተም ታውቃለህ፣ እኔም አውቃለሁ፣ እዚህ ውስጥ ያለ በሙሉ የሚያውቀው ጉዳይ ነው። ለአንድ ሀገር አሁን አንድ ሰው ሆዱን ቢያመው ወይ ራሱን ቢያመው ለዛ ነገር መፍትሄ ይፈልጋል። ሆዱን ቢያመው ፌጦ ይውጣል፣ ኪኒን እንኳን ቢያጣ። እኛ ትምህርት ትተን እንጂ ሆዱን ሆዴን ስላመመኝ ሆዴን ከውስጤ ነቅዬ አወጣዋለሁ አይልም። እኛም ትምህርታችን እንደዛ ነው። ለአእምሯችን እንተዋለን ማለት አንችልም። ምክንያቱም በቃ ያለንበት ዓላማ ነው። ሰው እየተማረ ስላደገ በቃ የተፈጠርኩበት ዓላማ ያለ ሁላ አለ። ይሄንን ጉዳይ እኔ ኢንጂነር ሆኜ ስንት ነገር የመስራት ዓላማ አለኝ እና ይሄ በጣም ትልቁ ችግራችን ነው። አሁን እኔ ይሄን በመናገሬ ምን እንደሚደርስብኝ እራሱ አላውቅም። ምክንያቱም ትናገሩና ይሄ ነው happen የሚያደርገው፣ ትናገሩና ይሄ ነው happen የሚያደርግባችሁ እንባላለን። ብትናገሩ ምንም አታመጡም እናንተ ምንም አይነት potential የሌላችሁ ሰዎች እኮ ናችሁ። እንዴት ነው ሰው 3 እያመጣ 2 5 እያመጣ ምን እያመጣ አይደለም 2 5 አምጥቶ ሰው እኮ በ calculate አድርጎ ባመጣው አይደለም። የሰው ልጅ generalize በሚያፈልቀው idea ራሱ ምሁር ነው አይደለም እንዴ? በትክክል። ስለዚህ ይሄ 150 ተማሪ አይደል drop አድርጉ እየተባለ ያለው ሴት ተማሪዎች ናቸው። ከምንም በላይ ደግሞ ያስገርም ሴቶች ናችሁ፣ ምንም አታመጡም። ሴቶች አሁን ለሀገር እያመጡ ያለውን ነገር የምናውቀው ሁላችንም ይመስለኛል። ስለዚህ ችግሮቻችን በቀኝ ጆሮ ተሰምተው ወደ ግራ ጆሮ ከመፍሰስ ይልቅ፣ ችግራችን በቀኝ ጆሮ ተሰምቶ በግራ ጆሮ ከመፍሰስ ይልቅ እኚህ ተማሪዎች አስተምረን ለትልቅ ዓላማ እናብቃ የሚለውን ማሰብ ነው ያለብን ይመስለኛል። እርግጠኛም ነኝ እሱ ነው የተሻለ ሀገር። ምክንያቱም ለዚች ሀገር ካሰብን እንደ ተቋም ነው ማሰብ ያለብን። እንደ ተቋም ይሄ ለዚህ ነገር ይሄ ነው መሆን ያለበት አይደለም። ሰው ሲርበው መብላት ነው ያለበት፣ ተማሪ መማር ስላለበት ትምህርት ነው የሚሰጠው እንጂ ማስፈራሪያ ምናምን ወይም ቁጣ የራስ ጉዳይ ግልምጫ አያስፈልግም። ስለዚህ በቃ እንዳጠቃላይ እኛ ዛሬ ነገ ሳትሉ መፍትሄ ሰርታችሁ እንደምትሄዱ ነው የምንፈልገው። ከነገ ባይዘላ ደስ ይለናል። ምክንያቱም ነገ ምን እንደሚሆን አናውቅም። እናንተ ስትሄዱ ትረሱታላችሁ። Or እንደ መፍትሄ በቃ ይሄ ነገር department የሚፈታው ነው ወይም ደግሞ የትምህርት እዚሁ ያለው የሚፈታው ነው ጉዳይ ብላችሁ ታልፉታላችሁ ማለት ምክንያቱም በቃ ሁሉ ነገር በደረጃው ነው የሚያልፈው ብላችሁ እኛ ግን ከ department በላይ ሆኖብናል። ስለዚህ አሁኑኑ ዛሬ ነገ ሳትሉ መፍትሄ ስጡልን። ምክንያቱም ብቁ ብቁ ተማሪዎች መሆን እንፈልጋለን። እኛም ተመርቀን ቤተሰቦቻችንን ማስደሰት እንፈልጋለን፣ ሀገራችንን መለወጥ እንፈልጋለን። አመሰግናለሁ።